ይስጥልን የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ share እና like እያደረጋችሁ አበረታቱን። በድጋሚ ሰላም እያልነ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በዋትሳፕ፣ በኢሞ፣ በቴሌግራም ልታናግሩን ትችላላችሁ። ዛሬ ደግሞ ለየት ባለ ሁኔታ ይዤላችሁ የመጣሁት ረዥም ምንባብን እንዴት አድርገን ማንበብ እንደምንችልና እንዴት አድርገን ቃላቶችን አገጣጥመን እንዲሁም አጫጭር አረፍተ ነገሮችን አገጣጥመን ረዣዥም ምንባቦችን እንዴት አድርገን ማንበብ እንደምንችል በጋራ የምናይ ነው የሚሆነው። እናንተ ደግሞ በትዕግስት ይህንን ቪዲዮ እስከ መጨረሻው በመመልከት ትክክለኛ እውቀት የምታገኙበትን፣ እውቀት የምትሸምቱበትን እንዲሆንላችሁ ከወዲሁ አሳስባለሁ። እስከ መጨረሻው አብራችሁን መቆየት አለባችሁ። እንደምታዩት መጀመሪያ ቪዲዮውን ከመጀመራችሁ በፊት አዲስ ከሆናችሁ subscribe አድርጉ። ከዚህ ጋር መጀመሪያ አንድን አረፍተ ነገር ወይም ቃላት ወይም ፊደላትን ለመመስረት መጀመሪያ መቅደም ያለበት ፊደላትን በስርዓት አንድ ባንድ ማወቅ አለባችሁ ቤተሰብ። የመጀመሪያው ስራችን ምንድን ነው መሆን ያለበት? ከዚህ ደረጃ ከመድረሳችን በፊት ለማንበብ እንዲሁም ቃላትና ሆሄያትን አገጣጥመን ከማንበባችን በፊት መደረግ ያለበት ምንድን ነው? ቃላትን እንዲሁም ሆሄያትን መጀመሪያ መቅደም ያለበት ሆሄያትን እያንዳንዱን ማወቅ አለብን። ከዛ በኋላ ደግሞ ወደ ቃላት ከፍ ብለን ቃላትን አገጣጥመን ማንበብ፣ ሲቀጥል ደግሞ አረፍተ ነገር እያልን እንደ ሁኔታው በሂደት የምንደርስበት ነው የሚሆነው። ይህን ዛሬ እንዴት እንደምናነብ ረጋ ብዬ ነው ማነብላችሁ። እናንተ እየተከተላችሁ እኔ ማነበውን እያነበባችሁ ራሳችሁን ለመፈተን ደግሞ መጀመሪያ ቪዲዮውን ከመጀመሪያ በፊት እናንተ ቀድማችሁ አንብቡት። ቪዲዮውን ሳታስጀምሩ ቀድማችሁ አንብቡት። ከዛ በኋላ እኔ ሳነብላችሁ ስህተታችሁ ምን ላይ እንደሆነ ለማወቅ ይረዳችኋል። እኔ ካነበብኩት በኋላ ሁለተኛ ብታነቡት ለመረዳት ያህል ካልሆነ በስተቀር ስህተታችሁን ስለማታገኙት እኔ ከማንበቤ በፊት፣ ይህን ቪዲዮ ከማንበቤ በፊት እናንተ ምን ታደርጋላችሁ? ቀድማችሁ አስቁማችሁ ታነቡታላችሁ። ከዛ በኋላ ስህተታችሁን ታዩበታላችሁ፣ ታገኙበታላችሁ። ምን ላይ ነው የተሳሳትኩ የሚለውን ካነበባችሁ በኋላ እናንተ ስህተታችሁን ታገኙበታላችሁ። ገና ጀማሪዎች ከሆናችሁ ደግሞ ወደ ኋላ መለስ ብላችሁ ከዚህ በፊት የሰራናቸው ቪዲዮዎች ስላሉ አረፍተ ነገሮችም ቃላቶችም እንዲሁም ሆሄያቶችን እያንዳንዳቸውን የሰራንበት ቪዲዮ ስላለ ወደ ኋላ መለስ ብላችሁ ማየት ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንሂድ። አብራችሁን እስከ መጨረሻው ቆዩ። በድሮ ጊዜ አንድ ባሏ የሚበድላት ሴት ነበረች። በድሮ ጊዜ አንድ ባሏ የሚበድላት ሴት ነበረች። ይህ ክፉ ባል ሁልጊዜም ይደበድባት ነበር። የሚፈልገውን ሁሉ ብታደርግለትም ሁልጊዜ ስለሚደበድባት በጣም ትቸገር ነበር። ከዛም ዘመድ አዝማዶቿን ሰብስባ ሁልጊዜ ከዛም ዘመድ አዝማዶቿን ሰብስባ ሁልጊዜ የሚፈልገውን ነገር ሁሉ የሚፈልገውን ነገር ሁሉ አደርግለታለሁ፣ እሱ ግን ሁልጊዜ ይበድለኛል። እንደው ምን ባደርግ ይሻለኛል ይሆን ብላ መላ እንዲፈልጉላት ስታማክራቸው እነሱም ተመካክረው አንድ ብልህ ሰው አለ፣ እሱ ዘንድ ሂጂ መድኃኒቱን ያገኝልሻል አሏት። አንዴ ልድገምላችሁ። በድሮ ጊዜ አንድ ባሏ የሚበድላት ሴት ነበረች። ይህ ክፉ ባል ሁልጊዜም ይደበድባት ነበር። የሚፈልገውን ሁሉ ብታደርግለትም ሁልጊዜ ስለሚደበድባት በጣም ትቸገር ነበር። ከዛም ዘመድ አዝማዶቿን ሰብስባ ሁልጊዜ የሚፈልገውን ነገር ሁሉ አደርግለታለሁ፣ እሱ ግን ሁልጊዜ ይደበድበኛል። እንደው ምን ባደርግ ይሻለኝ ይሆን ብላ መላ እንዲፈልጉላት ስታማክራቸው እነሱም ተመካክረው አንድ ብልህ ሰው አለ፣ እሱ ዘንድ ሂጂ መድኃኒት ያገኝልሻል አሏት። እሷም የተባለችውን ብልህ ሰውዬ ጋር ሄደች። እርሱም ችግርሽ ምንድን ነው ብሎ ሲጠይቃት እሷም እንዲህ አለችው፣ ባሌ ሁልጊዜ ይደበድበኛል። የሚፈልገውን ሁሉ ባደርግለትም ዝም ብሎ ይደበድበኛል። ለዚህ ምን መፍትሄ ማግኘት እችላለሁ? ስትለው እሱም እዚህ ምንም መፍትሄ የለውም፣ እዚህ ምንም መፍትሄ የለም። ምንም አይነት መድኃኒት ልሰጥሽ አልችልም። ከቻልሽ ግን የአንበሳ ቅንድቦችን ብታመጭልኝ አንድ ነገር አደርግልሻለሁ አላት። አንዴ ልድገምላችሁ ቤተሰብ። እሷም የተባለችውን ብልህ ሰውዬ ጋር ሄደች። እርሱም ችግርሽ ምንድን ነው ብሎ ሲጠይቃት እሷም እንዲህ አለችው፣ ባሌ ሁልጊዜ ይደበድበኛል። የሚፈልገውን ሁሉ ባደርግለትም ዝም ብሎ ይደበድበኛል። ለዚህ ምን መፍትሄ ማግኘት እችላለሁ? ስትለው እሱም እዚህ ምንም መፍትሄ የለም፣ ምንም አይነት መድኃኒት ልሰጥሽ አልችልም። ከቻልሽ ግን የአንበሳ ቅንድቦች ብታመጭልኝ አንድ ነገር አደርግልሻለሁ አላት። ቤተሰብ፣ እስከ ዛሬ እስካሁን ያመጣሁላችሁ ቪዲዮ እስከዚህ ነበረ። ከዚህ ቀጣይ ደግሞ የተቆረጠ part ስላለው በቀጣይ ተከታታይ አድርጌ የምለቅላችሁ ነው የሚሆነው። ይህንን ቪዲዮ like፣ share እንዲሁም subscribe እያደረጋችሁ ለሌሎች አዳርሱ። በቀጣይ የዚህን ቪዲዮ ቀጣይ ያለውን ምንባብ እንዲሁ በተከታታይ አመጣላችኋለሁ። እስከዛ ይህንን እያነበባችሁ፣ እያስቆማችሁ፣ እየጻፋችሁ ተለማመዱበት። ቴሌግራም ቻናል አለን፣ group አለ። ከዛ ላይ በማስቀመጥ የጻፋችሁትን እናርምላችኋለን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።